非洲的የአፍሪካ 面积ስፋት ወይም የቆዳ ስፋት 比较ሲነጻጸር 大ትልቅ ነው ማለት ነው። እንዲሁም ደግሞ 欧洲的面积比较小，欧洲的የ Europe የአውሮፓ 面积የቆዳ ስፋት 比较小ሲነጻጸር ትንሽ ነው ማለት ነው። ሲነጻጸር ትንሽ ነው ማለት ነው። ጤና ይስጥልኝ፣ ቻይንኛም በአማርኛ ቲማ ነኝ። እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛም በአማርኛ ሁለት ቃላትን የምንማር ይሆናል። እነዚህ ሁለት ቃላት daily conversation በቻይንኛ ቋንቋ ውስጥ ትልቅ አስተዋጽኦ የሚያደርጉ ናቸው። እንዴት እንጠቀማለን፣ ትርጉማቸውስ እንዴት ነው ወይስ ምንድን ነው የሚለውን ደግሞ በዚህ ክፍል ዘርዝረን የምናየው ይሆናል። ስለመጣችሁ አመሰግናለሁ። አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ከወደዳችሁ እንደዚሁ like በማድረግ ለ YouTube ቻናሉ ደግሞ እንደዚሁ እድገት ትልቅ አስተዋጽኦ ያደርጋል። አመሰግናለሁ። እነዚህ የዛሬ ሁለቱ ቃላቶች 比 versus 比较፣ 比እና 比较 እነዚህን ሁለቱን ቃላት ነው የምናየው። ሁለቱንም ቃላት የሚያመሳስላቸውና እንደዚሁ የሚያለያያቸው ነገር አለ። ሁለቱንም የሚያመሳስላቸው ሁለት ነገሮችን ለማነጻጸር እንጠቀማለን። ነገር ግን የአጠቃቀም ዘዴው ይለያያል። አንዱን ቃል ለምሳሌ 比የሚለውን ሁለት ነገሮችን ለማነጻጸር እንጠቀማለን። 比较የሚለውን ደግሞ ሁለት ነገሮችን ማነጻጸር ሆኖም አንዱን ነገር ብቻ ጎላ አድርገን ለማሳየት የምንጠቀም ይሆናል። እነዚህን እንዴት እንጠቀማለን የሚለውን ምሳሌ እየሰጠን እናያለን። ለምሳሌ 他比我高፣ 他比我高፣ ያ ማለት እርሱ ከኔ ረጅም ነው ወይም ከኔ ይረዝማል ማለት ነው። 他እርሱ፣ 比አያችሁ፣ እዚህ መሀል ላይ ነው የሚገባው፣ መሀል ላይ ነው የሚገባው ማለት ነው። 他比我高፣ 他比我高፣ 他እሱ ነው። 我እኔ፣ 高ደግሞ መርዘሙን ነው የሚያሳየው ማለት ነው። ስለዚህ 他比我高 ያ ማለት 我比他矮ማለት ነው። 我比他矮 እኔ ከእርሱ አጠር እላለሁ ማለት ነው። ስለዚህ 比የሚለውን 他እርሱ ነው፣ 我ደግሞ እኔ ነኝ። ስለዚህ ሁለት ሰዎች አሉ ማለት ነው። እዚህ ጋር ሁለት ሰዎችን አንድ ላይ እያነጻጸርን ነው። በምንድን ነው እያነጻጸርን ያለ ነው? 高ማለት ደግሞ ረዥም ማለት ነው። ረዥም ማለት ነው። ስለዚህ 他比我高ማለት ደግሞ እርሱ ከኔ ይረዝማል ማለት ነው። በቻይንኛ እነዚህን ይረዝማል፣ ያጥራል የሚለውን የአማርኛ ቃል እነዚህ ይረዝማል፣ ያጥራል የሚለውን በተለያየ መንገድ ነው የምንገልጸው። ቁመትን ወይም vertically የሆኑ ነገሮችን ልዩነታቸውን ለመግለጽ 高ወይንም 矮 እያልን የምንገልጽ ሲሆን horizontally ወይም እንደዚህ horizontally difference ያላቸው ወይም እንደዚህ distance ሊሆን ይችላል፣ ርቀቶችን ወይም horizontally ያሉ ርዝመቶችን የምንለካው ደግሞ እንደዚሁ 短እና 长 እንላለን። ስለዚህ በቻይንኛ እነዚህ አገላለጾች በአማርኛ ረዥምና አጭር ለርቀትም እንደዚህም ለቁመትም የምንጠቀም ይሆናል። ግን በቻይንኛ እነዚህን vertically እና horizontally ያሉ ልዩነቶችን በተለያዩ ቃላት ነው የምናየው ማለት ነው። ስለዚህ እነዚህን ስናወራ በትክክል በቦታው መጠቀም ይኖርብናል ማለት ነው። ቁመት ከሆነ ለምሳሌ ከፍታ፣ ቁመት 高 እንላለን። ዝቅታ ከሆነ ወይንም በቁመት አጭር ከሆነ ግን እንደዚሁ 矮ወይም 低 እያልን የምንጠቀም ይሆናል ማለት ነው። 他比我高 ያ ማለት እርሱ ከኔ ረዘም ይላል ማለት ነው። 比较በሚለው ቃል ለመግለጽ ከፈለግን 他比较高፣ 他比较高። ስለዚህ 我የሚለውን ማስወጣት እንችላለን ማለት ነው። ስለዚህ 比ሲሆን 他比我高 ሁለት subject ኦች አሉ ማለት ነው። እርሱ ከኔ ይረዝማል ማለት ነው። ስለዚህ 他比较高 እርሱ ሲነጻጸር ወይም በመጠኑ ሲነጻጸር ረዘም ይላል ለማለት 他比较高፣ 他比较高፣ 他比较高 ያ ማለት ደግሞ 我比较矮ማለት ነው። 我比较矮 እኔ በቁመት አጠር እላለሁ ማለት ነው። ስለዚህ compare እያደረግን ያለ ሌላ ሰው እንደሆነ እዚህም ይገባናል። ግን 比较ንና 比ን በዚህ አይነት መልኩ ነው የምንጠቀመው ማለት ነው። ለምሳሌ በሌላ ነገር ብናይ፣ ለምሳሌ በእቃ ስንገዛ፣ ለምሳሌ እቃ ስንገዛ ውድና ርካሽ ብለን ለማነጻጸር ከፈለግን ለምሳሌ 电脑比手机贵፣ 电脑比手机贵 ያ ማለት ኮምፒውተር ከስልክ ይወደዳል ማለት ነው።
电脑比手机贵 ያ ማለት 电脑比较贵 ማለት እንችላለን ማለት ነው። 电脑比较贵要么手机比较便宜，手机比较便宜 ሲነጻጸር በንጽጽር ስልክ ይቀንሳል፣ በኮምፒውተር ደግሞ ይወደዳል ማለት ነው። 电脑比手机贵 ካለን 比ን በዚህ አይነት መልኩ ነው እየተጠቀምነው። አሁን 比ን ስንጠቀም ሁለቱንም subject አንድ ላይ እንጠቀማለን ማለት ነው። 电脑 ኮምፒውተር፣ 比手机 ስልክ ነው። 贵 ደግሞ ውድ ነው። 贵贵电脑比手机贵። 电脑 ኮምፒውተር ነው። 手机 ደግሞ ስልክ ነው። 贵 ይወደዳል ማለት ነው። 电脑比手机贵 ማለት ደግሞ ኮምፒውተር ከስልክ ይወደዳል ማለት ነው። 比较 በሚለው ሁለቱንም ለይተን ለመግለጽ ከፈለግን 电脑比较贵，电脑比较贵። ስለዚህ ኮምፒውተር በንጽጽር ውድ ነው ማለት ነው። ስናነጻጽረው ኮምፒውተር ውድ ነው ማለት ነው። 电脑比较贵። እንደዚሁም በሌላ መልኩ ደግሞ እንደዚሁም 手机比较便宜，手机比较便宜，手机比较便宜 ስልክ በንጽጽር ወይም ስናነጻጽረው ከኮምፒውተር ጋር ስናነጻጽረው ርካሽ ነው ማለት ነው። 便宜 ማለት ርካሽ ሲሆን 贵 ደግሞ ውድ ማለት ነው። ውድ ነው ማለት ነው። እንደዚሁም በ size ደግሞ እንደዚሁም ልዩነቶችን መናገር እንችላለን። ለምሳሌ 非洲的面积比欧洲的面积大，非洲的面积比欧洲的面积大，非洲的面积比欧洲的面积大 ያ ማለት የአፍሪካ የቆዳ ስፋት ከ Europe ቆዳ ስፋት ይበልጣል ማለት ነው። 非洲的面积，非洲 非洲 ማለት አፍሪካ ማለት ነው። 非洲的 የአፍሪካ ማለት ነው። 非洲 አፍሪካ፣ 非洲的 የአፍሪካ፣ 面积面积 የቆዳ ስፋት ማለት ነው። 面积面积比欧洲欧洲 Europe ነው። 欧洲的欧洲的 የአውሮፓ ማለት ነው። 面积 ስፋት ነው። 大 ደግሞ ትልቅ ማለት ነው። 大大大 ትልቅ ማለት ነው። 非洲的面积比欧洲的面积大 ማለት በ比较 በሚለው ይህንን ለመናገር 非洲的面积比较大，非洲的面积比较大，非洲的面积比较大，非洲的 የአፍሪካ 面积 ስፋት ወይም የቆዳ ስፋት 比较 ሲነጻጸር 大 ትልቅ ነው ማለት ነው። እንዲሁም ደግሞ 欧洲的面积比较小，欧洲的面积比较小，欧洲的 የ Europe የአውሮፓ 面积 የቆዳ ስፋት 比较小 ሲነጻጸር ትንሽ ነው ማለት ነው። ሲነጻጸር ትንሽ ነው ማለት ነው። 我的皮肤比他的皮肤黑。我的皮肤比他的皮肤黑 ያ ማለት የእርሱ የኔ ቆዳ ከእርሱ ቆዳ ጠቆር ይላል ማለት ነው። ያ ምን እንደማለት ነው? 我的 የኔ፣ 皮肤 ቆዳ ነው፣ ቆዳ ማለት ነው። 皮肤 ቆዳ፣ 比他的 ከእርሱ፣ 黑 ይጠቁራል ማለት ነው። ስለዚህ 我的皮肤比较黑，我的皮肤比较黑 የኔ ሲነጻጸር የኔ ቆዳ ይጠቁራል ወይም ጥቁር ነው ማለት ነው። 他的皮肤白，他的皮肤比较白，他的皮肤比较白። ስለዚህ የእርሱ ቆዳ ነጭ ነው ማለት ነው። የእርሱ ቆዳ 比较白 ሲነጻጸር ማለት ነው። አሁን በሁለቱም 比 እና 比较 በሚለው እያነጻጸር ነው። ነገር ግን ምንድን ነው በእነዚህ በ size ሊሆን ይችላል፣ በቀለም ሊሆን ይችላል፣ በ price ሊሆን ይችላል እና እነዚህ ነገሮች እና ወይንም በቁመት ሊሆን ይችላል።
እነዚህን ምንድን ነው ያደረግነው? 比 ሲኖር ሁለቱም subject አንድ ላይ ይኖራል ማለት ነው። ሁለቱም subject እርሱ ወይንም እርሱና እርሷ እያልን እየተጠቀምነው፣ ያና ይህ እያልን እና እቃ ሊሆን ይችላል፣ ሰዎችም ሊሆን ይችላል። ሁለቱንም subject አንድ ላይ እንጠቀማለን ማለት ነው። 比较 ስንል ግን 比较 ስንጠቀም ምንድን ነው የሚሆነው? አንድ ብቻውን ነው የምንጠቀመው። ሲነጻጸር ወይም በንጽጽር የሚለውን ነው የሚያመለክተው ማለት ነው። 比较 የሚለው። 比 ግን ሲኖር፣ 比 የሚል ካለ ግን ሁለቱም subject ኦችን አንድ ላይ አድርገን እንጠቀማለን። ከዛ ያላቸውን difference መጨረሻ ላይ እናስቀምጣለን ማለት ነው። 他比我高 ማለት 他高 ማለት ነው። 他高 ወይም 他比较高 ማለት ነው። ሁለተኛው subject ከሱ ቀጥሎ ያለው ገላጭ word ኡ የሚያሳየው ለመጀመሪያው subject እንደሆነ ነው። ከ 比 ጋር እንትን ስንል ማለት ነው። 比较 ከሆነ ግን subject ኡም አንድ ነው ያለው፣ ገላጭ word ኡም አንድ ነው። ምንም የሚያወዛግብ ነገር የለም ማለት ነው። እና ዛሬ ላይ ላሳያችሁ የመጣሁት እነዚህን ሁለቱን ቃላቶች እንዴት እንጠቀማለን። ምክንያቱም daily conversation ውስጥ ከቻይኖች ጋር ለምሳሌ በቢዝነሳቸው ሊሆን ይችላል። ለምሳሌ ይሄ ውድ ነው፣ ያ ርካሽ ነው እያልን ወይንም ያ ትልቅ ነው፣ ይሄ ትንሽ ነው እያልን ለማነጻጸር እና ብዙ ጊዜ ለመጠቀም እነዚህ ሁለቱ የቻይንኛ word ኦች በጣም popular ናቸው። እኔ እዚህኛው lesson ላይ ሁል ጊዜ ማመጣው ምንድን ነው፣ በጣም ሁል ጊዜ የምትጠቀሟቸውን ብትለምዱ ወይም ማውራት ብትችሉ የሚጠቅሟቸውን እና frequent የሆኑ እዚህ ቻይናዎች ሲያወሩ ወይም ሁል ጊዜ ደጋግሞ የሚጠቀሙትን ቃላት ነው ሁል ጊዜ ማስተምራቸውና ለዛሬ ያዘጋጀሁት እነዚህን ሁለቱን ቃላት ነው። በሚቀጥለው በሌላኛው እንደዚሁ ወሳኝ የሆኑ class ላይ እንገናኛለን። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ኑ ተጫኑ። ተጫናችሁ ቤተሰብ ሁኑ። በየጊዜ upload የማደርገው ቻይንኛም በአማርኛ lesson ኦች እናንተ ጋር እየደረሱ ያስተምራሉ፣ ያዝናናሉ እና ስለነበረን ቆይታ በጣም አመሰግናለሁ። በሚቀጥለው በሌላኛው እስከምንገናኝ ደህና ሁኑ። Peace out.